الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، فيقول المؤلف رحمه الله تعالى: ويقولون ما يقوله المسلمون بأسرهم ما شاء الله كان وما لم يشأ لا يكون، كما قال الله تعالى: وما تشاءون إلا أن يشاء الله.
الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، الحافظ الإسماعيلي በዚህ ምዕራፍ ወደ አዲስ ርዕስ ይሸጋገራሉ። ይህ ርዕስ በቀደር ከማመን ጋር የተያያዘ ነው። እንደሚታወቀው በቀደር ማመን ከኢማን ስድስት መሰረቶች መካከል አንዱ ነው እና ይህን አስመልክቶ ገና ከመጀመሪያው ትውልድ ዘመን ከመገባደዱ በፊት የተነሱ አንዳንድ ውዥንብሮች ነበሩና የኢስላም ሊቃውንት በአቂዳ ኪታቦቻቸው ላይ ርዕሱን ከማብራራት ወደ ኋላ አይሉ። የትኛውንም የአቂዳ ኪታብ ብታገላብጡ ይህ ርዕስ ያልተነሳበት ሊሆን አይችልም። እናም ከዚህ አንጻር በዚህ ርዕስ ላይ የተገነቡ አንዳንድ ቁም ነገሮችን መዘርዘር ጀምረዋል ማለት ነው። አልቀደር አላህ ስብሓነሁ ወተዓላ ነገሮችን ከመሆናቸው በፊት አስቀድሞ እንደ ወሰናቸው እና ሁሉም ነገር በአላህ ስብሓነሁ ወተዓላ ቅድመ ውሳኔ መሰረት እንደሚከናወን ማመን ማለት ነው። እና ይህ ጥቅል ገለጻ ሲሆን ነገር ግን ከዚህ ጋር ተያያዥ የሆኑ ሁሉም ሰው ሊያረጋግጣቸው የሚገቡ ነጥቦች አሉ። አንዳንድ የኢስላም ሊቃውንት እነኚህን ሁሉም ሰው ሊያምንባቸው የሚገቡ የቀድር ርዕሶችን ለአራት ከፍለዋቸዋል። የመጀመሪያው የአላህ ስብሓነሁ ወተዓላ እውቀትን የተመለከተ ነው። ማለትም አላህ ነገሮች ከመሆናቸው በፊት ራሱ እንደሚያውቅ ማረጋገጥ ነው። እናም በዚህ ርዕስ ላይ አላህ ትልቁንም ትንሹንም ዝርዝሩንም ጥቅል የሆነውንም የሚከሰተውንም የማይከሰተውንም ብሎም የማይከሰተው ራሱ ቢከሰት በምን መልኩ ይሆን እንደነበር አላህ አጥርቶ ያውቃል። የዕለሙ ማ ካነ ወማ የኩን ወማ ላ የኩኑ ለው ካነ ከይፈ የኩን፣ የማይሆነውን ራሱ ቢሆን ኖሮ በምን መልኩ እንደሚሆን አላህ ያውቃል። እና ይህንን የሚጠቁሙ በርካታ የቁርአን አስረጆች አሉ። ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ፣ ወደ ዱንያ ቢመለሱ ኖሮ እነዛ ከሃዲያን ይከለከሉት ወደ ነበረው ነገር ተመልሰው ይገቡ ነበረ ማለት ነው። እና ይህ አንድ እውነታ ነው። ይህንን የሚያሳዩ የቁርአን አንቀጾች ያው በጣም ብዙ ናቸው። ከነዚህ መካከል ለምሳሌ ወዐንደሁ መፋቲሑ ልገይብ ላ የዕለሙሃ ኢላ ሁ ወየዕለሙ ማ ፊ ልበሪ ወልበሕር ወማ ተስቁጡ ሚን ወረቀትን ኢላ የዕለሙሃ ወላ ሐበትን ፊ ዙሉማት ልአርድ ወላ ረጥቢን ወላ ያብስን ኢላ ፊ ኪታቢን ሙቢን። የሩቅ እውቀት ቁልፍ እሱ ዘንድ ነው ያለው። ከሱ በቀር ይህንን የሚያውቅ ማንም የለም። በየብስም በባህርም ያለውን ሁሉ አላህ ያውቃል። እንዲያውም የምትወድቅ ቅጠል ካለችም ይህችን ቅጠልም አስመልክቶ አላህ ስብሓነሁ ወተዓላ ስለ ሁኔታዋ በዝርዝር ያውቃል። በምድርም ይሁን በሰማያት የሆነች ትንሽ ብታኝ የሆነች ነገር ካለች ይህችንም አስመልክቶ አላህ ስብሓነሁ ወተዓላ በሙሉ ያውቃል። እና እርጥብም ይሁን ደረቁንም ያውቃል። ስለዚህ የአላህ ስብሓነሁ ወተዓላ እውቀት ሁሉን ነገር ያካለለና ምንም ነገር የማይሸሸግበት ነው ማለት ነው። ይህንን በጥቅሉ ሙስሊሞች ሁሉ ያረጋግጣሉ። ነገር ግን በቀደር ጉዳይ ላይ ጥመት ውስጥ ከገቡት አንጃዎች መካከል አንዳንዶቹ በተለይ ደግሞ ከነሱ መካከል ድንበር ኃላፊዎቹ ይህንንም ወደ አለመቀበል ደርሰው እንደነበረ የሚያስረዱ ዘገባዎች አሉ። እና በዚህ ላይ የነበራቸውን አቋም አስመልክቶ የኢስላም ሊቃውንት እነኚህ ከሃዲያን መሆናቸውን ተናግረው አልፈዋል። ምክንያቱም ይህ ርዕስ ሰዎች ውዥንብርን እንዲያስተናግዱ የተመቸ አይደለም። ምክንያቱም ግልጽ ነው። የቁርአን አንቀጾች በዚህ ላይ በጣም ብዙ ናቸው። ስለ አላህ ስብሐነሁ ወተዓላ ስለ ጌታችን ፍጹምነት ስናወራ ይህ አንድ መገለጫው ነውና የአላህን መገለጫ በዚህ መልኩ መካድና ማስተባበል ከኢስላም ቀጥታ እንደሚያስወጣ የእስላም ሊቃውንት ተስማምተዋል። ስለዚህ በዚህ ርዕስ ላይ አይ አላህ ጭራሽ የሚሆነውን ነገር አያውቅም ነበር፣ ልክ ሲከሰት እኛ እንደምናውቀው እሱ አሁን ነው የሚያውቀው የሚሉ ቡድኖች ከኢስላም የወጡ እንደሆኑ ተነግሯል። ለዚህ ነው አልኢማም አሻፊዒ እንደዚሁም አልኢማም አሕመድ ይህን አስመልክቶ ምን አሉ? ናዚሩ ልቀደርየተ ፊል ዒልም አሉ። ቀደርያዎችን ወደፊት እንደምንጠቅሰው ቀደርያ እንግዲህ የሚባሉት በቀደር ጉዳይ ላይ እውነታውን ያልተቀበሉት ናቸው። የእነሱ ተቃራኒ የሆኑ ደግሞ ሌሎች ጽንፈኞችም አሉ። እነሱን በአላህ እውቀት ላይ ተከራከሯቸው፣ ይህን አስመልክቶ ጠይቋቸው አሉ። ቃል ፈኢን አቀሩ ኹሲሙ ወኢን ጀሐዱ ከፈሩ። ይህንን የአላህን ስብሓነሁ ወተዓላ እውቀት አስመልክተው እሺ ትክክል ነው ብለው ከተቀበሉና ካመኑ ኹሲሙ ማለት በክርክር ተሸንፈዋል። ምክንያቱም ይህን ከተቀበሉ አላህ አስቀድሞ ያወቀውን ነገር ነው አሁን እያስኬደ ያለው የሚለውን ማመን ግድ ይላቸዋል ማለት ነው። ነገር ግን ይህንን የማይቀበሉ ከሆነ ከኢስላም ወጥተዋል፣ ከፈሩ ብለው ተናግረዋል። ስለዚህ ይህ መርተባ ሚን መራቲብ አልቀደር መሰረታዊና ማንም ሰው ሊቀበለው የሚገባ ነው። ስለዚህ ይህ መጀመሪያ አካባቢ ከተነሱት ቀደርያዎች መካከል የተወሰኑት ያስተባብሉት የነበረ እንጂ ከዛ በኋላ የመጡት አብዛኛዎቹ በቀደር ጉዳይ ላይ ቢድዓ ውስጥ የተጠመቁት እና የተዘፈቁት ቡድኖች ግን የሚያስተባብሉት አይደለም። ሁለተኛው የቀደር መርተባ ወይም ደግሞ እርከን አላህ ስብሐነሁ ወተዓላ ነገሮችን ከመሆናቸው በፊት አስቀድሞ እንደጻፈ ማመን ነው። ይህ ሲባል አላህ ነገሮችን አውቋል፣ ግን ከማወቅም ባለፈ መልኩ ኪታባ ወይም ደግሞ ያ ነገር በጽሁፍ መቀመጡን ማመን ነው። እንዲያውም في الصحيح መልእክተኛችን ዓለይሂ ሰላቱ ወሰላም አወል ማ ኸለቀ አላሁ አልቀለም ቃለ ለሁ እክቱብ፣ አላህ መጀመሪያ የፈጠረው ቀለም ነው ብለዋል። ሌላ አነባበብ ላይ አወለ ማ ኸለቀ አላሁ አልቀለም ቃለ ለሁ እክቱብ በሚለው ሁኔታ ከሆነ አላህ ቀለምን መጀመሪያ እንደፈጠረው ጻፍ አለው። ምንድነው የምጽፈው ሲል اكتب ما هو كائن إلى يوم القيامة፣ እስከ ቅያማ ቀን ድረስ የሚሆነውን ሁሉ ጻፍ አለው። ስለዚህ ሁሉ ነገር ተጽፏል ማለት ነው። እንደዚሁም في صحيح مسلم من حديث عبد الله بن عمرو መልእክተኛችን ዓለይሂ ሰላቱ ወሰላም كتب الله مقادير الخلق قبل أن يخلق السماوات والأرض ب50,000 سنة قال وعرشه على الماء። የነገራትን ልኬት የፍጡራንን ሁኔታ ማለት አላህ በወሰነው መልኩ የሚሆኑበትን ልኬትና ሁኔታ ሰማያትና ምድርን ከመፍጠሩ ከ50,000 ዓመታት በፊት አላህ ጽፏል አሉ። ያን ጊዜ የአላህ አርሽ በውሃ ላይ እያለ ነበር። አሁንም እንደዛው። እንደዚሁም አላህ ስብሓነሁ ወተዓላ ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير ይለናል። በምድርም ይሁን በነፍሶቻችሁ በራሳችሁ ላይ ምንም አይነት ጉዳይ ጉዳትም ይሁን ሲያጋጥማችሁ ያ ነገር በመጽሐፍ የሰፈረ ቢሆን እንጂ አይኖርም። من قبل أن نبرأها أي من قبل أن نخلقها፣ ያቺ ክስተት ሙሲባ ከመሆኗ በፊት አስቀድመን በመጽሐፍ ያሰፈርነው ቢሆን እንጂ አዲስ ነገር አይኖርም እያለን አላህ ሱብሓነሁ ወተዓላ። ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير። አላህ በሰማያትና ምድር ያለውን እንደሚያውቅ አታውቅም ወይ? ይህ በመጽሐፍ የተቀመጠ ነው ይለናል። ስለዚህ ይህንንም ማመን የግድ ነው ማለት ነው። ይህንንም ቀጥታ የሚያስተባብል አንጃ በአሁኑ ሰዓት ላይኖር ይችላል። ነገር ግን በብዛት ብዙ አንጃዎች የሚያስተባብሉት የሚቀጥሉትን ሁለት እርከኖች ናቸው። የመጀመሪያው የአላህ ስብሓነሁ ወተዓላ መሺአ ወይም ደግሞ ሁሉን ነገር አላህ ፈልጎት በይሁንታዊው ፈቃዱ ፈቅዶት ካልሆነ በቀር አይከሰትም የሚለው እምነት ነው። የመጨረሻው ደግሞ አላህ የሁሉ ነገር ፈጣሪ ነው። ያ ሲባል ደግሞ ሰዎችም የሰዎችም ተግባራትም እዚያ ውስጥ ይካተታሉ የሚሉት ሁለት ነጥቦች ናቸው። እና ሙአሊፉ እነኚህን ሁለት ነጥቦች ከሌሎቹ ነጥቦች ይበልጥ አጉልተው ያሰፈሩበት ምክንያት ግልጽ ነው። ምክንያቱም በዘመናቸው ከዚያም በፊት የነበሩ በዚህ ርዕስ ላይ የጠመሙ ቡድኖች በብዛት የሚያነሱት ውዥንብር ከሁለቱ ነጥቦች ጋር የተያያዘ ስለሆነ ነው ማለት ነው። እና ይህንን አስመልክቶ የመጀመሪያውን ነጥብ ሲያብራሩ ምን አሉ? ወየቁሉነ ማ የቁሉሁ ልሙስሊሙነ ቢአስሪሂም ማ ሻአ አላሁ ካን ወማ ለም የሸእ ላ የኩን።
አህሉ ሱና የሱና ተከታይ የሆኑ የረሱል ሰለም ፈለግ ተከታዮች ሙስሊሞች በአጠቃላይ የሚሉትን ይላሉ። ልብ በሉ፣ ማ የቁሉሁ ልሙስሊሙነ ቢአስሪሂም፣ ቢአስሪሂም ማለት ቢአጅማዒሂም፣ ሁሉም ሙስሊሞች የሚሉትን ነገር ነው እነሱም የሚሉት። የአህሉ ሱና አቋም ያው የትክክለኛው ኢስላም ገጽታ ነው። ስለዚህ ያው ሙስሊሞች በዚህ ርዕስ ላይ ንጹህ በሆነ አእምሮ በቁርአንና በሐዲስ ላይ ተመስርተው በሚያምኑበት እምነት ላይ ናቸው ያሉት እና ይህንን አስመልክቶ ሙስሊሞች ሁሉ የሚሉት የተለመደ አባባል አለ። በዚህ ርዕስ ላይ የተቃረኑ አንዳንድ ያፈነገጡ ቡድኖች ካልሆኑ በቀር ሁሉም ሙስሊሞች የሚስማሙበት አባባል ነው ማለት ነው። ማሻ አላሁ ካን፣ አላህ የሻው ይሆናል። ወማ ለም የሻ፣ እሱ የማይሻው ደግሞ ላ የኩን አይሆንም ማለት ነው። ስለዚህ ሶስተኛው መርተባ ወይም ደግሞ እርከን መሺአ ነው። የአላህ ስብሐነ ወተዓላ ናፊዝ የሆነ መሺአ ናፊዛ መፈጸሙ የማይቀር የሆነ መሻት ወይም ደግሞ ፍላጎት ይረጋገጣል እና የአላህ ስብሐነ ወተዓላ ይሁንታዊ የሆነ ፍላጎትና ፈቃድ ሳይኖር ሰዎች ምንም ቢጥሩ ምንም ነገር ሊከሰት አይችልም። ለዚህ ነው ምን ይላሉ ሙስሊሞች፣ አላህ የሻው ነገር ይሆናል፣ አላህ ያልሻው ደግሞ አይሆንም የሚለውን ነገር ሁሌም ይላሉ። እናም ይህንን ከሚያስረዱ ነገሮች መካከል አንድን ነገር ጠቅሰዋል ሙአሊፉ። ምናሉ? ከማ ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ እንዳለው ወማ ተሻኡነ ኢላ አን የሻ አላህ፣ አላህ ሽቶላችሁ ካልሆነ በቀር እናንተ አትሹም ማለት እናንተ ራሱ በልቦናችሁ መሻት ወይም ፍላጎት የሚኖረው አላህ ሲሻ ብቻ ነው ማለት ነው። ተግባባን? ጠይብ፣ ይህን አስመልክቶ የተወሰኑ ቁም ነገሮችን ማወቅ ይጠበቅብናል። የመጀመሪያው ይህ ገለጻ ማሻ አላሁ ካነ ማ ለም የሻ ለም የኩን የሚለው ሙአሊፉ እንዳመላከቱት ቁርአንን የገጠመና የመላ ሙስሊሙን ህብረተሰብ አባባል የገጠመ መርሆ ነው። እናም ይህንን አልኢማም አሻፊዒ፣ አልኢማም አሕመድ፣ ሌሎችም አኢማዎች በተለያዩ አጋጣሚዎች እንደተናገሩም ተጠቅሷል። ያው ሙአሊፉም እንደሚሉት የእነሱ ብቻ ሳይሆን የመላው ህብረተሰብ አባባል ነው። ከዚህ አንጻር من أثبت ما روي عن الإمام الشافعي كما يقول ابن عبد البر وغيره፣ ከአልኢማም ሻፊዒ ከተወሩ ስነኞች መካከል በጣም በጠንካራ ሰነድ የተወራ እና እሳቸው መሆኑ የተረጋገጠና ይህንን ርዕስ የሚያጎላ አንድ አባባል አላቸው። ምን ይላሉ አልኢማሙ ሻፊዒ? وما شئت كان وإن لم أشأ وما شئت إن لم تشأ لم يكن خلقت العباد على ما علمت خلقت العباد على ما علمت ففي أو في العلم يجري الفتى والمسن فمنهم شقي ومنهم سعيد ومنهم قبيح ومنهم حسن ومنهم غني ومنهم فقير وكل بأعمالهم مرتهن ካሉ በኋላ على ذا مننت وهذا خذلت وذاك أعنت وذا لم تعن ይላሉ። ምን አሉ? እኔ የምፈልገው ነገር አንተ እስካልፈለግክ ድረስ አይሆንም፣ አንተ የፈለግከው ግን እኔም ባልፈለግ ይሆናል አሉ። ሰዎችን ደግሞ ስለነሱ በምታውቀው እውቀትህ መሰረት ፈጥረሃቸዋል እና ትልቁም ይሁን ትንሹ በዚህ እውቀት መሰረት ነው አላህ በቀደረለት መሰረት የሚጓዘው ማለት ነው። እና ከዚህ አንጻር ሰዎች ተከፋፍለዋል። አንዳንዱ በቃ አላህ ስብሐነሁ ወተዓላ ጠማማ እንዲሆን ወስኖበት በዚሁ በጥመቱ የሚቀጥል አለ። ሌላው ደግሞ በቀጥተኛ መንገድ ላይ የሚጓዝ አለ። ሌላው ከአፈጣጠር አንጻር ራሱ በመልክ በምንም ቢሆን ይለያያል። አንዱ መልከ መልካም ነው፣ ሌላው ደግሞ መልከ ጥፉ ሊባል ይችላል። ይሄ ጉድለት ባይሆንም ሰዎች ዘንድ አንዱ ሀብታም ነው፣ አንዱ ደግሞ ድሃ ነው። ያ ከመሆኑ ጋር ሁሉም በተግባሩ ላይ አላህ በወሰነው መሰረት ይቆያል። ተግባሩ አላህ የወሰነውን ውሳኔ ለቆ አይደለም የሚወጣው ማለት ነው። እና አንደኛውን ውለታ ውለህለት ከጥመት አዳንከው አሉ። ሌላኛውን ደግሞ እርዳታህን ነፈግከው። አላህ ሱብሓነሁ ወተዓላ ሰዎችን ወደ እውነታ ከፈለገ ያቃናል፣ ከፈለገ ደግሞ ወደ ራሳቸው ይተዋቸዋል። አላህ ያልረዳው ሰው ደግሞ ወደ ጥመት ይገባል። የሆነውን ደግሞ ረድተኸዋል፣ ሌላኛውን ደግሞ አልረዳኸውም ወይም አላገዝከውም አሉ። ይህ እንግዲህ የእሳቸው ንግግር ትርጉም ነው። እና ይህ ቀጥታ ያው በዓቂዳ ደረጃ ይህን ርዕስ የሚያብራራ የአልኢማም ሻፊዒ ንግግር ነው። ታዲያ ይህንን ከተገነዘብን ዘንድ መሺአህ የሚባለው በአማርኛችን መሻት የምንለው የአላህ ስብሓነሁ ወተዓላ አንድ መገለጫ ነው። ወደ አላህ አስጠግተን መሺአቱላህ ስንል የእሱ አንድ መገለጫ ነው ማለት ነው። ነገር ግን ይህ መሺአ በጥቅሉ ሚን ሲፋት ዛትያ ነው፣ ማለት የአላህ ስብሓነሁ ወተዓላን ማንነት የሚገልጽ ሁሌም ዝንተ ዓለም ከሱ የማይለይ ነው። ነገር ግን እያንዳንዱ ነገር ሲሆን አላህ ስብሓነሁ ወተዓላ ደግሞ ዝርዝር በሆነ መልኩ ነገሮች እንዲሆኑ ይፈልጋል ወይም ይሻል እና ቢዕቲባሪ አልአሓድ እያንዳንዱ የመሺአን ክስተት ስንመለከት ያ ነገር ሚን ሲፋት አልፊዕልያ አልእክትያርያ ሊሆን ይችላል ማለት ነው። ታዲያ ይህ ከሆነ አንድ ማወቅ ያለብን ነገር መሺአ ያው ፍላጎት ማለት ነው፣ ኢራዳህ ማለት ነው ስንል እዚህ ቦታ ላይ መሺአን የሚወክለው አልኢራዳ አልከውንያ ነው። ምክንያቱም ኢራዳ ወይም ፍላጎት የሚባለው በዚህ ጉዳይ ላይ ማለትም ስለ አላህ ኢራዳ ስናወራ ለሁለት ይከፈላል። ይህንን አንድ ሰው ጠንቅቆ ማወቅ ይገባዋል። ምክንያቱም ሰዎች በቀደር ጉዳይ ላይ የጠመሙት ከዚያም አልፎ ወደ ሁለት ተቃራኒ ጽንፎች የገቡት ይህንን ርዕስ ባለመገንዘባቸው ነው። ተግባባን? በዚህ የተነሳ የገቡበት ውዥንብር ለትልቅ ጥመት ዳርጓቸዋል ማለት ነው። እና ኢራዳህ ለሁለት ይከፈላል። በእርግጥ ኢራዳህ ብቻ ሳይሆን ከዚህ በፊት እንደጠቆምኩት በተለያዩ አጋጣሚዎች የምናነሳቸው ወደ አላህ የምናስጠጋቸው አንዳንድ ቃላት እንዲህ ለሁለት ሊከፈሉ ይችላሉ። ለምሳሌ ኢዝን የሚባለው إذن كوني፣ إذن شرعي፣ أمر፣ أمر كوني፣ أمر شرعي፣ كلام كوني وكلام شرعي፣ كلمات كونية وكلمات شرعية እንደዚህ የተባሉ ከ20 በላይ ምሳሌዎችን ኢብኑል ቀይም በአንድ መጽሐፋቸው ላይ አስፍረዋል። ያም ሆነ ይህ ኢራዳ ፍላጎት ለሁለት ይከፈላል ከተባለ ሁለቱንም ምን እንደሚፈለግባቸው መለየት ይጠበቅብናል። የመጀመሪያው አልኢራዳ አልከውንያ ነው። ያ ማለት ይሁንታዊ የሆነው የአላህ ፍላጎት ነው። ማለትም አላህ ስብሓነሁ ወተዓላ ነገሮች እንዲሆኑ ይፈልጋል። ይህ ከሸሪዓዊ ትዕዛዝ ጋር የግድ የተቆራኘ አይደለም። ተግባባን? ከሸሪዓ ውጭ ያሉ ክስተቶችን ብንመለከት ያ ሁሉ የአላህ ስብሓነሁ ወተዓላን ኢራዳ የተከተለ ነው። ስለዚህ አልከውንያ ሲባል በዚህ በፍጥረት ዓለም ውስጥ የሚከሰቱ ክስተቶችን የተመለከተ ነው ማለት ነው። አልኢራዳ ሸርዕያ ሲባል ግን ሸሪዓዊ የሆኑ አላህ ሱብሓነሁ ወተዓላ ሰዎች እንዲሰሩት የሚያዛቸው ትዕዛዛትን የተመለከተ ፍላጎት ነው። ስለዚህ በዚህ መሰረት ሁለቱን መለየት የምንችልባቸውን ነጥቦች አጉልተን መውጣት እንችላለን። አንደኛ አልኢራዳ አልከውንያ አላህ ሱብሓነሁ ወተዓላ ሊወደውም ይችላል፣ ማለት በዚህ አላህ ሱብሓነሁ ወተዓላ ኢራዳ የሚፈልገው ክስተት አላህ ሊወደውም ይችላል፣ ሊጠላውም ይችላል። የግድ አላህ የሚወደው ነው አይባልም። ለምሳሌ አንድ ሰው እንዲሞት አላህ ሱብሓነሁ ወተዓላ ይወስናል። አስቀድሞ የተወሰነ ነገር ነው። ያ ደግሞ ተፈጻሚ ይሆናል እና የእሱ ሞት የግድ የተወደደ ሊሆን ይችላል፣ የተወደደ ወይም የተጠላ ላይሆን ይችላል፣ እንደ ሁኔታው ማለት ነው። እና ከውዴታ ጋር የተቆራኘ አይደለም። ሁለተኛው ልዩነት ደግሞ አልኢራዳ አልከውንያ ይሁንታዊ የሆነው የአላህ ሱብሓነሁ ወተዓላ ፍላጎት ካለ የግድ ያ ነገር ተፈጻሚ ይሆናል። አላህ ሱብሓነሁ ወተዓላ አንድ ሰው እንዲሞት ወይ እንዲወለድ ወይ ደግሞ አንድ ችግር እንዲፈጠር ወይ ችግሩ እንዲነሳ ወይ የመሳሰሉት ነገሮችን ሲፈልግ ያ ነገር ከመከሰት ወደ ኋላ አይልም። ተግባባን? ነገር ግን ኢራዳ አሸርዕያ ወይም ደግሞ ሸሪዓ የሆነው ፍላጎትን ከተመለከትን ይህ ሊከሰትም ላይከሰትም ይችላል። ምክንያቱም ይህን አስመልክቶ አላህ ኃላፊነቱን የሰጠው ለሰዎች ለራሳቸው ነው። በቃ ይህንን ነገር ስሩ፣ ሰላትን ስገዱ የተባሉት ሰዎች ናቸው እንጂ ሰዎችን አላህ የግድ ሰላት አላሰገዳቸውም። በፍላጎታቸው እንዲያደርጉት የታዘዙት ነገር ነውና ማለት ነው። ይህ ደግሞ ፈተና ነው። ስለዚህ ይህንን የሚፈጽም አለ፣ የማይፈጽም አለ። ሌሎችም ትእዛዞችን እንደዚሁ። ስለዚህ ሁለተኛው ልዩነት ይህ ነው። አላህ ሱብሓነሁ ወተዓላ አልኢራዳ ሸርዕያ አስመልክቶ በዚህ ፍላጎቱ እንድን ነገር እንድናደርግ ትእዛዝ በቁርአን ወይ በሐዲስ ሲያስተላልፍልን ያ ነገር የግድ ላይከሰት ይችላል ማለት ነው። ኃላፊነቱ ሰዎች ላይ የተጣለ ነውና ማለት ነው። ተግባባን? ሌላው ደግሞ ምናልባት የመጀመሪያው ነጥብ የሚያብራራ ሊሆን ይችላል። አልኢራዳ አልከውንያ ለራሱ ተብሎ የግድ ላይፈለግ ይችላል። بخلاف الإرادة الشرعية ለራሱ ተብሎ የተፈለገ ነው። ማለት ሰዎች መልካም ነገር ሲሰሩ ያ መልካም ስራ አላህ ዘንድ የተወደደ ነው ብለናል። ስለዚህ በቀጥታ የተፈለገ ነው ማለት ነው። አልኢራዳ አልከውንያ ግን በዚህ የአላህ ፍላጎት የተፈለገው ነገር በቀጥታ የተፈለገ ላይሆን ይችላል። ለምን? ምክንያቱም ይህ የግድ አላህ የሚወደው ነገር አይደለም ካልን አላህ ሱብሓነሁ ወተዓላ ምናልባት እሱ የሚጠላውንም ነገር እንዲሆን በዚህ በአልኢራዳ አልከውንያ ሊፈልግ ይችላል ወይም ሊሻ ይችላል ማለት ነው። ሰዎች እዚህ ላይ ነው እንግዲህ አሁን ግራ የተጋቡትና ሁለቱን አንድ በማድረጋቸው ሌላኛውን ያስተባበሉት ከዛም አልፎ ወደ ሁለት ጎራዎች የተከፋፈሉት ማለት ነው። እንዴት ከተባለ ምክንያቱም አላህ ስብሓነሁ ወተዓላ አንዳንድ ነገሮችን በቀጥታ ከሸሪዓ አንጻር የሚጠላቸው ቢሆኑም ነገር ግን ወደፊት ወይም ደግሞ እኛ በማናውቀው መልኩ ከሚያስከትሉት ጥሩ ውጤት አንጻር የተወደዱ ሊሆኑ ይችላሉ። ምክንያቱም አንድ ነገር ለራሱ ተብሎ ሊፈለግ ይችላል፣ ወይ ደግሞ ለራሱ ተብሎ ሳይሆን ወደፊት ለሚያስከትለው ለሌላ ነገር ተብሎ ሊፈለግ ይችላል ማለት ነው። እና ይህን አስመልክቶ ያው ነገሩን ግልጽ የሚያደርጉ አንዳንድ ምሳሌዎችን እናቅርብ። አላህ ሱብሓነሁ ወተዓላ ለምሳሌ ሰዎች ወንጀል እንዲሰሩ ባይፈልግ ኖሮ በእሱ ስልጣን መቼም እሱ የማይፈልገው ነገር አይሆንምና አይሆንም ነበር። ግን እንዲሰሩ ፈልጓል ሲባል በሸሪዓ አዟቸው የወዶት አይደለም። ግን ያው ይሁንታ የሆነ ፍላጎትና ፈቃድ ነው። ወደፊት እንደምናየው አለበዚያ ሰዎች በፍላጎታቸው የአላህን ፍላጎት ሊያሸንፉ ነው ማለት ነው። ያ ደግሞ አይሆንም። እንደዚሁም ከሁሉ የበለጠ ሸር የሚባለው ፍጡር እንግዲህ ኢብሊስ ነው። ኢብሊስ የእሱ ዝርያ የሆኑ ሸያጢኖችንም አላህ ሱብሓነሁ ወተዓላ ያው ፈልጎ ነው የፈጠራቸው። ታዲያ እነሱ በዚህ መልኩ የአላህን ትእዛዝ የሚጥሱ ሰዎችን ትእዛዝን እንዲጥሱ የሚጎተኩቱ መጥፎ ፍጡራን ከመሆናቸው አንጻር ለምን አላህ እንዲኖሩ አደረጋቸው ሊባል ይችላል። ይህንን ካሰብን በተዘዋዋሪ ያለውን ጥቅም ባጭሩ ለመጠቆም ያህል አንደኛ አላህ ስብሓነሁ ወተዓላ እንደ ኢብሊስ ያሉትን ጎትጓቶች እና ከመንገድ ሰዎችን የሚያስወጡ ጠማሞችን ባይፈጥር ኖሮ ሰዎች በዚህ ምድር ላይ የሚኖሩት ህይወት የፈተና ህይወት አይኖርም ነበር። ቀላል ይሆን ነበር ነገሩ ማለት ነው። የተፈለገው ደግሞ ፈተና ነው። ሁለተኛ ደግሞ አንዳንድ የአምልኮ ዘርፎች አይኖሩም ነበር። ለምሳሌ የኢብሊስን ጉትጎታ መጋፈጥ ራሱን የቻለ አንድ አምልኮ ነው። ወይም ደግሞ የኢብሊስ ጎራዎችንና ሰራዊቶችን መጋፈጥ በቀጥታም በተዘዋዋሪ፣ الأمر بالمعروف والنهي عن المنكر፣ الجهاد في سبيل الله፣ ይህ ሁሉ የአምልኮ ዘርፍ የዛኔ አይኖርም ነበር ማለት ነው። ተግባባን። ከዚህም ውጭ ሙእሚኑ ሙእሚን ካልሆነ ሰው የሚለዩባቸው ማጣሪያዎች አይኖርም ነበረ። ስለዚህ ይህንን ስናስብ ራሱ እንዲሁ ቁጭ ብለን የምንለቅማቸው ብዙ ከበስተኋላ የሚመጡ ጥበቦች አሉ። ስለዚህ ከበስተኋላ ከሚመጣው ጥበብ አንጻር ይህ ነገር የተፈለገ ነው ሲባል የግድ ራሱ የተወደደ ነው ማለት አይደለም። ተግባባን። ይህን ለይቶ ማወቅ ያስፈልጋል ማለት ነው። እና ዋናው ቁም ነገር እነዚህን ሁለቱ ነገሮችን አለመቀላቀል ነው። አላህ ሱብሓነሁ ወተዓላ ሁለቱንም ለያይቶ ያቀረበባቸው ሁኔታዎች አሉ። አልኢራዳ የሚለውን ቃል በተመለከተ ለምሳሌ አንዳንድ ቦታዎች ላይ ይህ የሚፈለግበት አልኢራዳ አልከውንያ ነው። አንዳንድ ቦታዎች ላይ ደግሞ የሚፈለግበት አልኢራዳ አሸርዕያ ነው። ስለዚህ ይህን በምን እናውቃለን የሚል ጥያቄ ሊነሳ ይችላል። ይህንን ማወቅ የሚቻለው ሲያቁን ወይም ደግሞ አገባቡን በመመልከት ነው። ከሸሪዓ ጉዳዮች ጋር አላህ ከሚወዳቸው ነገሮች ጋር የተቆራኘ ከሆነ ኢራዳ ሸርዕያ ነው እንላለን ማለት ነው። በተቃራኒው ከሆነ ደግሞ ኢራዳ ከውንያ መሆኑን እናረጋግጣለን ማለት ነው። እና ለምሳሌ يريد الله بكم اليسر ولا يريد بكم العسر ሲል ይህ ኢራዳ ሸርዕያ እንደተፈለገበት ይታወቃል። ምክንያቱም አንዳንድ ጊዜ ሰዎች በራሳቸው ላይ ዑስርን ያስገኛሉ፣ ማለት ችግር ውስጥ ይገባሉ፣ ራሳቸው ይጨናነቃሉ። እና አላህ ግን አይፈልግም ብሎ ነበር። ስለዚህ ኢራዳ ከውንያ ቢሆን ኖሮ ከመከሰት ወደ ኋላ አይልም ነበር ማለት ነው። ተግባባን? ይሄ አለ። يفعل ما يريد ሲለን ለምሳሌ أو فعال لما يريد ሲል የሚፈለግበት ይሄ ኢራዳ ከውንያ ነው። የግድ መከሰቱ አይቀርም። ፈዓል አለ አላህ ሱብሓነሁ ወተዓላ። ይሄ እሱን የተመለከተ ነው ኢራዳ ከውንያ። ሸርዕያ ሲባል ግን አላህ የሚወደው ነገር ስለሆነ እኛን ነው ተግባሩ የሚመለከተው ማለት ነው። ለዚህ ነው ሰዎች ክህደት ውስጥ ይዘፈቃሉ። ግን ያ ከመሆኑ ጋር አላህ ምን ብሏል? ولا يرضى لعباده الكفر ይላል። إن تكفروا فإن الله غني عنكم ወላ የርዳ ሊዒባዲህ ልኩፍር፣ ለባሮቹ አላህ ስብሓነሁ ወተዓላ ክህደትን አይወድም አለ። ስለዚህ ይህንን አይወደውም። ነገር ግን በተዘዋዋሪ አላህ ስብሓነሁ ወተዓላ ፊል ኢራዳ አልከውንያ ያ ነገር እንዲሆን ባይፈቅድ ኖሮ አይሆንም ነበር። ይግባባል። ይህን ማወቅ በጣም ወሳኝ ነገር ነው ማለት ነው። ይህ በደንብ ከሚብራሩባቸው ነጥቦች መካከል ሁለቱ ኢራዳዎች አንዳንድ ጊዜ የሚገኙበት ነጥብ አለ። ሁለቱም አንድ ላይ የሚከሰቱበት ማለት ነው። አንዳንድ ደግሞ አንዱ ይከሰታል፣ አንዱ አይከሰትም። እና ይህንን መለየት ያስፈልጋል። እና ይህን ለመግለጽ ያህል አንድ ምሳሌ እናቅርብ። የሙእሚን ኢማን፣ የካፊር ኩፍር እንበል። አንድ ሙእሚን አለ በህይወት ያለ። የዚህ ሰው ኢማን አላህ ዘንድ የተፈለገ ነው? አዎን። ከሸሪዓ አንጻር ወይስ ከአልኢራዳ አልከውንያ አንጻር? ከሁለቱም አንጻር። ለምን? አንደኛ ከሸሪዓ አንጻር ይህ ሙእሚን ብቻ ሳይሆን ሐታ ካፊሩም እንዲያምንና ኢማን እንዲቀበል አላህ ይፈልጋል፣ ይወዳል ማለት ነው በውዴታ አንጻር። ስለዚህ እዚህ ውስጥ እንደሚገባ አያጠራጥርም። ነገር ግን ይህ ነገር ከተከሰተ የምናውቀው ነገር አለ። ምንድን ነው እሱም? አላህ ሱብሓነሁ ወተዓላ ይህን ነገር ፈልጎታል ነው። ይሄ ደግሞ ሙእሚን አሁን በህይወት ያለ ያልኳችሁ ወይም ደግሞ ያለፈ ሙእሚንም ሊሆን ይችላል፣ በህይወት የሌለ ወደፊት የሚመጣ ሳይሆን ማለት ነው። ነገሩ ግልጽ እንዲሆን ያህል ነው። ይህን አስመልክቶ የዚህ ሰው ኢማን ተከስቷል አይደል? አምኗል። ስለዚህ ከተከሰተ ምን መሆኑን እናውቃለን። አላህ ይህን ነገር እንደሻው እናውቃለን። ካልተከሰተስ በምን እናውቃለን? አላህ የሻውን ነገር አንድ ሰው ዝም ብሎ በመገመት የሚያውቅ አይሆንም አይደል? ለምን? ስለ ሸሪዓ ፍላጎት አይደለም የምናወራው። ስለዚህ ከተከሰተ ነው የምናውቀው ማለት ነው። ይግባባል። ስለዚህ ሁለቱ ኢራዳዎች በማን ላይ ይሰባሰባሉ? በሙእሚን ላይ ማለት ነው፣ አምኖ ካለ። طيب፣ ነገር ግን ኩፍር አልካፊር እንበል፣ የካሃዲ ክህደት፣ ይህ በሸሪዓ ተፈልጓል? አልተፈለገም። ለምን? አላህ ከልክሏል፣ ሰዎች እንዲክዱ አይፈቅድም። ግን ይህ ሸሪዓዊ የሆነ ትዕዛዝ ብቻ ነው። ነገር ግን ከከውን አንጻር አላህ ይህን ነገር ሽቶታል እንላለን አይደል? እንዴት አወቅን? ስለተከሰተ ማለት ነው። ስለተከሰተ ነው። የማናውቀውን ነገር መናገር አንችልም። ተግባባን? ጠይብ፣ የሙእሚን ክህደት፣ ሙእሚን ነው፣ ስለዚህ ከሃዲ አይደለም። ግን የሙእሚን ክህደት ካልኩኝ ይሄ ሰው አልካደም ማለት ነው። ጠይብ፣ ይሄ ነገር በሸሪዓ ተፈልጓል? አልተፈለገም። ጠይብ፣ ተከስቷል? አልተከሰተም። ስለዚህ አለመከሰቱ ምን ያሳየናል? አላህ ጭራሽ እንዳልፈለገው እንዳልሻውም ያሳየናል። ሐታ ከውነን ማለት ነው። በሸሪዓ ብቻ ሳይሆን በከውን እንዳልተፈለገ ያሳየናል ማለት ነው። ጠይብ፣ የካፊር እምነት የቅድሙ ተቃራኒ ማለት ነው። ይህ ነገር የካፊር እምነት ማለት ነው በሸሪዓ ተፈልጓል ወይ? አዎ ተፈልጓል። ሁሉም ሰው ማመኑ ግድ ነው ማለት በሸሪዓ ታዝዟል ማለት ነው። ነገር ግን ይህ ተከስቷል አልተከሰተም? የካፊር እምነት ካፊር ነው ሰውየው፣ አልተከሰተም አይደል? ካልተከሰተ ምን እናውቃለን? አላህ እንዳልፈለገለት እናውቃለን ማለት ነው። ተግባባን? ስለዚህ በዚህ መልኩ ለያይተን ማየት አለብን ነገሮችን። እነኚህ ለመለያየት በመሰረቱ በዚህ መልኩ የተብራራ የቁርአን የሐዲስ መረጃ አያስፈልገንም። የቁርአን የሐዲስን መረጃዎች እንዲህ ስናስተውል የምንገነዘበው እውነታና ቀላል የሆነ አእምሮንም የሚያሳርፍ አካሄድ ነው። ሁለቱን አለመለያየት ግን ችግር የሚያመጣ ነው የሚሆነው ማለት ነው። ስለዚህ ይህ መሺአ የሚባለው ከዚህ አንጻር ልንገነዘበው ይገባል። ታዲያ አሁን ያወራነው ስለ አላህ ሱብሓነሁ ወተዓላ መሺአ ነው። ቅድም እንዳልኳችሁ ይህ መሺአ የሚለው ቃል አልኢራዳ አልከውንያህን የሚመለከት ነው። መሺአ ለሁለት አይከፈልም። መሺአ በቋንቋ ደረጃ ለሁለት ልክፈለው ብትለኝ አልቃወም ይሆናል። ግን በቁርአን ውስጥ መሺአ የሚለው ቃል በዚህ አቀራረብ የሚሆን ወይም ሻአ በሚል ግስ ወይም ደግሞ በሚመጣ የሻ የሚለውና የመሳሰሉት ተሰሩፍ የሚያደርጉ የስርወ ቃሎች የመጣውን የቁርአንና የሐዲስ አገባብ በተመለከተ ኢራዳ ከውንያ ብቻ ነው የሚፈለግበት። ተግባባን? ከቃሉ ችግር አንጻር አይደለም መሺአ ለሁለት አይከፈል መሺአ ከውንያና ሸርዕያ የማይባለው። ግን በቁርአን ውስጥ መሺአ የሚለው ቃል ሁል ጊዜ የሚወክለው አልኢራዳ አልከውንያ ነው። ስለዚህ ኢራዳ ነው ለሁለት የሚከፈለው ማለት ነው በዚህ ረገድ። ጠይብ፣ ይህንን የአላህን መሺአ አስመልክተው ይህንን ካልን ሰውም ራሱ መሺአ አለው። ተግባባን? ለዚህ አሁን ሙአሊፉ የጠቀሱ አንቀጽ ላይ ምን አሉ? ከማ ቃል አላሁ ተዓላ ወማ ተሻኡነ ኢላ አን የሻ አላህ፣ አላህ ቢሻ እንጂ እናንተ አትሹም ይላል። ስለዚህ ሰዎችም መሺአ አላቸው ማለት ነው። ግን ይህንን ሰው ዘንድ ያለውን ፍላጎት አስመልክተው ሰዎች በጥቅሉ ይህንን ጉዳይ ተመልክቶ ሁለት ጠረፍ ይዘው የተወሰኑት ደግሞ መሀል ላይ ሚዛናዊ ሆነዋል ማለት ይቻላል። አንዳንዶቹ ለሰው የተረጋገጠው መሺአ ምንም ተጽዕኖ የሌለው ፍላጎት ራሱ የለውም፣ ስለዚህ አልዓብድ መጅቡር ይላሉ። አንድ ሰው ተገዶ ነው ተግባራትን የሚተገብረው፣ ምርጫ የለውም የሚል አቋም ያላቸው አሉ። እነዚህ ጀብርያዎች ይባላሉ። እንደነ አልጀህም ብን ሰፍዋን ያሉ ሰዎች ያመጡት ቢድዓ ነው። እሱ እንዲያውም በጣም ድንበር ያለፈ ጀብር ወይም ይህን አቋም የሚመለከት አካሄድ ነበረው። ከዛ በኋላ ደግሞ ይህንን ተከትለው የሚያስተናግዱ እንደነ አሻዒራ ያሉ ጎራዎች አሉ። አንዳንዶች ከነሱ መካከል እንዲያውም መዝሀቡና ፊ ዛሊክ ጀብሩን ወሰጥ ይላሉ፣ ኢዕትራፍ ያደርጋሉ ማለት ነው ጀብርያ እንደሆኑ። ግን የኛ ሚዛናዊ የሆነ ወይ ደግሞ መካከለኛ ጀብር ነው ይላሉ የነሱ አካሄድ። ይሄ እንግዲህ አንድ ጽንፍ ነው። ሌላው ጽንፍ ደግሞ እንደነ ቀደርያ ያሉ ቡድኖች የተቀበሉት እና የሚያስኬዱት አካሄድ ነው። ቀደርያ የሚባሉት በቀደር ጉዳይ ላይ ቀደርን ያስተባበሉ ናቸው እና ያን ሲያደርጉ የግድ አራቱንም ቅድም የጠቀስኳቸውን እርከኖች ላያስተባብሉ ይችላሉ። ግን በዋነኝነት መጨረሻ የጠቀስኳቸውን መሺአ የአላህን መሻትና ከዛ አላህ ሁሉንም ነገር የሰዎችንም ተግባርን ጨምሮ ፈጣሪ እንደሆነ የሚያስተባብሉ አሉ ማለት ነው። እና እነዚህ ሙዕተዚላዎች ራሳቸው ናቸው። ቀደርያ ነበሩ መጀመሪያ ላይ። እና ይህ መዝሀብ መጀመሪያ የመጣው በመዕበድ አልጁሃኒ አማካይነት እንደሆነ ፊ ሰሒህ ሙስሊም ከሙቀዲማ ወይም ከመግቢያ በኋላ የተጠቀሰው የመጀመሪያው ሐዲስ ላይ ተወስቷል። ከዚህም በፊት ከሱ በፊት የነበረ አንድ እሱ ላይ ተጽዕኖ ያሳደረበት መጀመሪያ ነሳራ ያኒ ክርስቲያን የነበረ ሰው አለ የሚሉ አሉ። ያም ሆነ ይህ እሱ እነ ጊላን ዲመሽቂ ያመጡት መዝሀብ ነው። ከዛ በኋላ የሙዕተዚላ መዝሀብ መስራች የሆኑት እንደነ ዋሲል ብን ዐጣ፣ ዐምር ብን ዑበይድ ያሉ ሰዎች ይህን ነገር ተቀብለው አስፋፉት ማለት ነው። እና እነሱ በጥቅሉ የሚያወሩት ነገር ብዙ ነው። ግን መሺአን በተመለከተ የሚሉት የባሪያን ማለት አሁን ስለ አላህ መሺአ አይደለም የምናወራው፣ ነገር ግን የሰዎችን መሺአ ወይም ፍላጎትን በተመለከተ የሚሉት ሰዎች የፈለጉትን የማድረግ ኃይልና ብቃት አላቸው ነው። እንግዲህ ይህን ያሉት ያው ሰው በአላህ ዘንድ ጫና ከአላህ በኩል ጫና አድሮበት ሳይፈልግ የሚሰራው ነገር አለ የሚለውን ውዥንብር ለመራቅ ብለው ነው ሌላ ጽንፍ የሄዱት ማለት ነው። ትክክለኛው አቋም በዚህ መሀል ነው። እና እነሱ ዘንድ አላህ ስብሓነሁ ወተዓላ መጥፎ ነገርን አይሻም ይላሉ። ተግባባን? መጥፎ ነገርን አይሻም። ለምን? እነሱ መሺአ የሚሉት ከኢራዳ ሸርዕያ ጋር ብቻ የተያያዘው ነው። ቅድም እንደጠቆምኳችሁ ሁለቱን አለመለየት የሚያመጣው አንድ ችግር ነው። የመጀመሪያዎቹ ጃህሚያዎችና የእነሱን አቋም የተከተሉት ጀብርያዎች ደግሞ የሚሉት መሺአ ሲባል እነሱ ዘንድ ምን አይነት ነው? ከውንያ ብቻ ነው እነሱ ጋር ማለት ነው። ለዚህ ነው በዚህ ላይ ጀብር ሐታ በትእዛዝ ደረጃ አንድ ሰው ታዞ የሚሰራውን ነገር ሁሉ በምርጫው እንደሚሰራ አያስቡም። ተግባባን? እናም ሙዕተዚላዎች ይህን አስመልክቶ አንድ ሰው የራሱ ሙሉ ምርጫ አለው ማለት የአላህ መሺአ ተጽዕኖ አያሳድርበትም የሚል አቋም አላቸው። ግን ትክክለኛውና መላው ሙስሊም ህብረተሰብ ድሮም የነበረበት አሁንም ያለበት አቋም ልክ በዚህ አንቀጽ ላይ እንደተጠቀሰው የሰው ልጅ መሺአ አለው፣ ምርጫ ተሰጥቶታል። ያንን ምርጫ ደግሞ የሚፈጽምበትን ኃይል አላህ ሱብሓነሁ ወተዓላ ሰጥቶታል። አለበዛ ያ ምርጫ ባይኖረው ኖሮ እኛ እኮ ያ ምርጫችን የምንሰራውን ስራ አላህ ያን አስመልክቶ አይጠይቀንም እኮ አይደል? ተገደን የምንሰራውን ስራ አስለን መዕፉ ዐንሁ ነው አይደለም እንዴ? ስለዚህ ይሄ አይነት ምርጫ ቢኖረውም የሰው ልጅ ነገር ግን ምርጫው ገደብ አለው። ይሄ ቀላል አባባል ነው አይደል? ምርጫ አለው፣ ነገር ግን ምርጫው እና መሺአ ወይም ፍላጎቱ ሁሌ ተፈጻሚ የሚሆን አይደለም፣ ገደብ አለው። ተግባባን? ምን ማለት ነው? ለምሳሌ የሆነ ክብ ብታከብ ከዛ ደግሞ በጣም የሰፋ ሌላ ክብ ብታከብ የሰው ልጅ መሺአ ገደቡ ይህ ክብ ነው ትላለህ። የአላህ መሺአ ደግሞ ከዛ የሰፋ ነው፣ ገደብ የለውም። ግን ምን ማለት ነው? ይህ የሰው ልጅ መሺአ ቦታ አለው፣ የሚንቀሳቀስበት gap አለው። ግን ከዚች መስመር ሊወጣ አይችልም። ስለዚህ ነው وما تشاءون إلا أن يشاء الله፣ አላህ የሚሻ ባይሆን እናንተ አትሹም። ሐታ በውስጣችን ያለው ፍላጎት ራሱ በአላህ መሺአ የሚመጣ ነው። ነገር ግን ይህ ሲባል ቅድም እንዳልኩት ገደብ አለው እንጂ ሑርያ ወይም ደግሞ ነፃነትም አለው። ከዚህ አንጻር ነው አላህ ሱብሓነሁ ወተዓላ በምንሰራው ስራ ነው የሚጠይቀን። ወደፊት እንደምናየው የምንሰራው ስራ የእኛ ተግባር የሆነውም ከዚህ አንጻር ነው፣ በፍላጎታችን በምርጫችን ስለምንሰራው ነው።
እና ይህንን የሰው ልጅን መሺአ በዚህ መልኩ ገደቡን ጠብቆ ማረጋገጥ ግድ ነው ማለት ነው። ወደ ግራም ወደ ቀኝም ሳንዛነፍ ሚዛናዊ በሆነ አቋም የሰው ልጅ መሺአ እናረጋግጣለን ማለት ነው። ግን የሰው ልጅ መሺአ እንዳለው በመሰረቱ ቁርአንና ሐዲስ መጠቀስ ራሱ የግድ አይደለም። ምክንያቱም ሁሉም ሰው የሚያውቀው ነገር ነው። እንቅስቃሴያችንን ብንመለከት ሆን ብለን በምርጫችን የምናደርገው እንቅስቃሴ ወይም ንግግርና በተቃራኒው እኛ ሳንፈልግ በሰውነታችን ውስጥ የሚኖረው እንቅስቃሴ እኩል አይደለም። ለምሳሌ የልብ ምታችንን ብትመለከት እንደፈለክ ደረትህን ብትጨመድድ አይቆምም አይደል? ልብህ እየመታ ነው ይቀጥላል። ስለዚህ ይሄ ምንድን ነው? اضطراري ነው ማለት አንተ ፈልገህ አይደለም፣ በእክትያር ወይም ደግሞ በምርጫ ላይ የተመሰረተ አይደለም ማለት ነው። طيب ነገር ግን ፈልጎ አንድ ሰው የሚሰራውን ስራ በተመለከተ አይኔ ተገድጄ ነው ማለት አይችልም። መርጦ አውጥቶ አውርዶ ብቻ በምርጫው የሚሰራው ስራ ከዚህ ጋር ተቃራኒ ነው ማለት ነው። ወይም ደግሞ እንደ ልብ ምት አይነት ሌላ ምሳሌ ካስፈለገ በጣም ሲበርደን አንዳንድ ጊዜ እንንቀጠቀጣለን አይደል? طيب ወይም ደግሞ ከዚህም ውጭ አንድ ሰው ሳያስበው በተኛበት በእንቅልፍ ልቡ አንዳንድ የሚናገራቸው ነገሮች ይኖራሉ። እነኚህ ነገሮችን አስመልክቶ የሰው ልጅ እንዲህ ነው ብሎ ማሰብ አእምሮ ራሱ የሚቀበለው አይደለም። እንዲህ ብሎ የሚናገር ሰው ጤነኝነቱም ያጠራጥራል። ደግሞ የሚገርማችሁ ይህንን እንደ መረጃ ማቅረብ አይቻልም። ወደፊት ኢንሻአላህ በሙአሊፍ ንግግር ላይ ተመርኩዘን የምናብራራው ነጥብ ነው። ግን ጭራሽ ይህ አላህ ሱብሓነሁ ወተዓላ ሰዎችን የማይጠይቅበት ርዕስ ነው። ሰው ተገዶ የሚሰራው ነገር ካለ፣ ያለ ምርጫ የሚሰራው ነገር ካለ ጭቅጭቅ ውስጥ ራሱ መግባት የለበትም። አላህ ይቅር ብያችኋለሁ እያለ ይህንን እንዴት ነው መረጃ አድርገን የምናቀርበው? እንደዚህ ነው የሰው ልጅ ብለን ያ ይሄ ሌላ ነው ያኛው ሌላ ነው ተብሎ በግልጽ ተለይቷል ማለት ነው። እና ይህንን ማወቅ የግድ ነው። ናም።
قال رحمه الله تعالى: ويقولون لا سبيل لأحد أن يخرج عن علم الله، ولا أن يغلب فعله وإرادته مشيئة الله، ولا أن يبدل علم الله، فإنه العالم لا يجهل ولا يسهو، والقادر لا يغلب.
ናም። እንደዚሁም አህል ሱና ምን ይላሉ? ላ ሰቢለ ሊአሐድን አን የኽሩጀ ዐን ዒልሚላህ፣ አንድም ሰው ከአላህ እውቀት እንዲወጣ መንገድ የለውም፣ ይህንን ሊያከናውን አይችልም ማለት ነው። ምን ማለት ነው ከአላህ እውቀት መውጣት? ከዚህ በፊት እንዳልነው አላህ ሱብሓነሁ ወተዓላ ነገሮች ከመከሰታቸው በፊት አስቀድሞ አውቋቸዋል። እና አላህ ያ ያወቀው እውቀት የሚቀየር አይደለም፣ ወኢላ እውቀትም ተብሎ አይጠራም ነበር ማለት ነው። ይሄ ያለፈውንም የሚመጣውንም የሚመለከት ነገር ነው። እና አላህ ሱብሓነሁ ወተዓላ ለምሳሌ እከሌ በሆነ ተጽዕኖ የተነሳ ኢማን ትቶ ክህደት ውስጥ ይገባል፣ ወይ ደግሞ እከሌ ደግሞ ኩፍርን ትቶ እስላም ውስጥ ይገባል፣ ይሄ ደግሞ ሲሞት በዚህ ሁኔታ ነው የሚሞተው የሚለውን ነገር አላህ አስቀድሞ ያውቀታል። ያ አላህ ያወቀው ነገር በሆኑ ምክንያቶች የተነሳ ሊቀየር አይችልም። ሐታ የሚሞትበትን ጊዜ በተመለከተ ለምን አንዳንዶች ከቀደር ጋራ በተገናኘ ትልቅ ጥመት ውስጥ የገባው ሰዎች አንዳንድ የአቂዳ ኪታቦች ላይ እንደሚጠቀሰው ይህን አስመልክቶ የሚሉት አንድ ነገር አለ። ምንድነው? አንድ ሰው አጀል ወይም ደግሞ የሚሞትበት ቀጠሮን አላህ አውቆ ወስኖለታል። ነገር ግን ያ ከመድረሱ በፊት ምናልባት በሆነ አደጋ ወይ ደግሞ በሰው እጅ ተገድሎ ሊሞት ይችላል ይላሉ። በሰው እጅ መሞቱ ራሱ እኮ ራሱን የቻለ ቀደር ነው አይደለም? ይሄ የማይመስል ነገር ነው። እና ከአላህ ዒልም ሊወጣ አይችልም ማንም። አላህ ያወቀው ራሱ ነው የሚከሰተው ማለት ነው። ለዚህ ነው ዒልም ከቀደር ጋራ የተገናኘ የሆነው አንዱ የቀደር እርከን የሆነው ማለት ነው። ቃል ወላ አን የግሊበ ፊዕሉሁ ወኢራደቱሁ መሺአተ አላህ። እንደዚሁም ይህ ባሪያ ማለት ወይም ሰው ተግባሩና ፍላጎቱ የአላህን ፍላጎት ወይም መሺአ ሊያሸንፍ አይችልም ይላል። ስለዚህ አላህ ሱብሓነሁ ወተዓላ ለሰዎች ምርጫ ቢሰጣቸውም ያ ምርጫቸው ገደብ አለው። ማለት ሁላችን እንደምናውቀው ሁሌ የምንፈልገው ነገር ይሆናል እንዴ? አይሆንም። አንዳንድ ጊዜ የምንፈልገው ይሆናል፣ አንዳንድ ደግሞ የማንፈልገው ነገር ይሆናል። አላህ የሚፈልገው ግን ሁል ጊዜ ይሆናል። ይህን ማወቅ የግድ ነው። ስለዚህ የሰው ልጅ ተግባር ወይም ፍላጎት የአላህን ፍላጎት የሚያሸንፍ አይሆንም። ለምንድን ነው ሙአሊፉ እንደዚህ ያሉት? እነ ሙዕተዚላዎችና የነሱ ተከታዮች ላይ መልስ እየሰጡ ነው። ምክንያቱም ሙዕተዚላዎች ምንድን ነው የሚሉት? ያው በእነሱ ቤት እንግዲህ አላህን ከጥፋት እና ከሰዎች ተግባር ጥፉ ከሆኑ ተግባራት ለማንጻትና ከዛ የጠራ መሆኑን ለማወጅ ፈልገው ነው። ምክንያቱም እነሱ ዘንድ ኢራዳ ችግሩ ምንድን ነው? አንድ አይነት ነው። ስለዚህ ሰዎች መጥፎ ነገር ሲሰሩ ይህንን አላህ ፈልጎታል ከተባለ እንዴት አላህ መጥፎ ነገር ይፈልጋል ይላሉ። የዚህ መልስ እንግዲህ ቅድም አልፏል።
መፈለግ ሲባል እዚህ ላይ መውደድ ማለት አይደለም። ሁለተኛ ደግሞ የሚፈለገውም ይሄ ራሱ ወደፊት ለሚመጣው ሰዎች ምናልባት ላይደርሱበት ለሚችሉት ጥበብ ምክንያት ነው፣ ወይም በዚህ የተነሳ ነው ብለናል። ጠይብ ታዲያ እነሱ ምንድነው የሚሉት? መጥፎ ነገርን አላህ አይሻም ይልሃል። ተግባባን? አላህ አይሻም ይሉሃል። ትልቁ ችግር ተምታቶ አንድ ነው እነሱ ጋር መሺአ አንድ ነገር ነው። ልክ እንደዛ ሁሉ ኢራዳም አንድ ነገር ነው። አህለ ሱና እንዳሉት ለሁለት ከፍለው ቢያብራሩት ኖሮ ይሄ ሁሉ አዘቅት ውስጥ አይዘፈቁም ነበር ነው። እና በዚህ ላይ ደግሞ ይህ አባባላቸው ልክ ሙአሊፉ እንዳስቀመጡት አላህን ስብሐነሁ ወተዓላ የሚያወድስ አባባል ሳይሆን ወደ አላህ ግድፈትን የሚያስጠጋ ነው። ለምን አላህ የማይፈልገው ነገር እንዴት ይሆናል? የፍጥረተ ዓለሙ ባለቤት የንግስናው ባለቤት ሆኖ እንዴት እሱ የማይሻው ነገር ይሆናል? በሱ ግዛት ውስጥ የማይፈልገው ነገር ይከሰታል? በፍጹም። ወለዛሊክ በዚህ ርዕስ ላይ ከሚነሱ አንዳንድ ውይይቶች መካከል አንድ ጊዜ የሙዕተዚላዎች መሪና የመዝሀባቸው ሻሪሕ ወይም ደግሞ ይህን ሲያብራራ ብዙ ኪታቦችን የጻፈው አልቃዲ አብዱልጀባር አልሐመዳኒ የሚባለው ሰው አቡ ኢስሐቅ አልኢስፍራኢኒ የሚባለው ሰው ጋር መጣ። አቡ ኢስሐቅ አልኢስፍራኢኒ በተወሰነ መልኩ የአሻዒራዎች አቂዳ እንዳለበት ቢጠቀስም ግን ያው በጥቅሉ አሁን በተለይ በምንጠቅስላችሁ አቋም ላይ ጥሩ መልስ ነበር የሰጠው። ለማንኛውም ይህ ሙዕተዚሊ አብዱልጀባር የተባለው ሰው እሱ መኖሩን ሲመለከት ያው በቀጠር ላይ ሁለቱ ተቃራኒ ናቸው እንደምታውቁት እምነታቸው እና ያው በጎን በእጅ አዙር የሆነ ወጋ ለማድረግ ፈለገ እና ምን አለ? ሱብሓነ መን ተነዘሀ ዐኒል ፈሕሻ አለ። ገብቷችኋል? ከአጸያፊ ነገሮች የጠራ የሆነው ጌታ ጥራት ይገባዋል አለ። ምን ማለቱ ነው? ያኒ መጥፎ ነገሮች በሱ ፍላጎት የሚከሰቱ አይደለም ነው። መሺአውን አስመልክቶ ያለውን አቋም ለማስረጽ ፈልገው ነው። ሱብሓነ መን ተነዘሀ ዐኒል ፈሕሻ ሲል ያኛው ደግሞ ወዲያው ቀበል አደረገና ሱብሓነ መን ላ የቀዑ ፊ ሙልኪሂ ኢላ ማ የሻ አለው። በግዛቱ እሱ የሻው እንጂ የማይከሰት የሆነው ጌታ ጥራት የተገባው ነው አለው። በአላህ ግዛት እሱ የፈለገው ነው የሚሆነው። እና ይህ በቂ የሆነ መልስ ነው። ለዚህ ነው አንድ ጊዜ ወደ ዐምር ብን ዑበይድ አንድ ሰው መጣና ምን አልዓዋም የሆነ ዓሊም ምናምን ተብሎ አይደለም የመጣው ያ ሰው። ግን ዐምር ብን ዑበይድ ማለት ያው የሙዕተዚላዎች አንድ ተናጋሪ ኸጢብ ነው እና ዋናው መጀመሪያ በነ ሐሰን አልበስሪ ዘመን የነበረው የመዝሀቡ ጠንሳሽ ማለት ይቻላል እሱና ዋሲል ብን ዐጣ። እና ወደ ዐምር ብን ዑበይድ አንድ ሰው መጣና ምን አለው? قال إن ناقتي قد سرقت فادع الله عز وجل أن يردها إلي አለው። ናቃ ያኒ ሴት ግመሌ ጠፍታብኛለች እና አላህ እንዲመልስልኝ ዱዓ አድርግልኝ አለው ለዐምር ብን ዑበይድ። ዐምር ብን ዑበይድ ደግሞ ዱዓ ሲያደርግ اللهم إن ناقة هذا قد سرقت ولم ترد سرقتها አለ። قال فارددها عليه። አላህ ሆይ የዚህ ሰው ሴት ግመል ተሰርቃለች፣ አንተ ፈልገህ ሳይሆን ተሰርቃለች ማለት አላህ እንግዲህ ሳይፈልግ ነው ማለት ነው በሱ ቤት የሚሆን። ዱዓውን ተመልከቱ። ልክ እንደዚህ ሲል ይሄ ሰው አዕራቢ ነው ይባላል። እንዲያውም ምን አለው? አይ ተወው በቃ قد ذهبت ناقتي وآيست منها አለው። በቃ ጠፍታለች፣ በቃ ተወው፣ ምንም ተስፋ የለኝም፣ እንዲያውም አልፈልግም አለው። ምን ነው አለው? قال فكما أن الله عز وجل لم يرد سرقتها فسرقت فأخشى أن ترجع إلي فلا ترجع። አላህ ስብሐነ ወተዓላ ሳይፈልግ እንደተሰረቀችብኝ ራሱ እንድትመለሰልኝ ቢፈልግ ራሱ ላትመለሰልኝ ትችላለች ማለት ነው። ስለዚህ ይቅርብኝ ተው አለ። በዚህ ሰዓት መልስ የሚሰጠው ነገር አልነበረው። ተግባባን? ስለዚህ የአላህ ስብሐነሁ ወተዓላ ኢራዳ ከሁሉ በላይ ነው። ለዚህ ነው ቅድም ካስተዋላችሁ መሺአ ናፊዛ ብለን ነበር። የአላህ ስብሐነሁ ወተዓላ መሺአ የሚከሰት ነው፣ ወደኋላ አይቀርም ማለት ነው። አሁን የምናወራው እንግዲህ ስለ አልኢራዳ አልከውንያ ነው። መሺአ ማለት ያ ነውና ማለት ነው። ቃል ወላ አን ዩበድለ ዒልመ አላህ፣ የአላህን ስብሐነሁ ወተዓላ እውቀት ደግሞ ሊቀይርም አይችልም። ይህ ያው ከቅድሙ ጋር ተያያዥ የሆነ ነው ማለት አላህ አስቀድሞ አንድ ነገር እንደሚሆን አውቋል። የአላህ ውሳኔ ከእውቀቱ ጋር የተቆራኘ ነው። ስለዚህ ይህንንም አስመልክቶ የአላህን እውቀት ሊቀይር አይችልም ማለት ለምሳሌ አላህ መጀመሪያ ይህ ሰው በዚህ እድሜው እንደሚሞት ወይ ደግሞ በዚህ ሁኔታ ላይ ያለ ከኢስላም ወደ ኩፍር ወይ ከኩፍር ወደ ኢማን ወይ በሆነ መልኩ የዚህ ሰውን ሁኔታ አስመልክቶ አላህ ያወቀው ነገር አለ እና ያ ነገር ደግሞ እንዳይከሰት ምክንያቶች ተደርድረው የሆኑ መሰናክሎች ተፈጥረው ከዛ እንደዚህ አይደለም ስለዚህ እንዲህ ነው ማለት ነው ብሎ አላህ መጀመሪያ ያወቀውን ነገር ሊቀይር አይችልም ማለት ነው። ይሄ ሁሉ ማውራታችን ራሱ ያው ተቸግረን ነው እንጂ እንዲህ አይነት ወሬ መወራት አልነበረበትም ሐቂቀተን እንጂ አቂዳ ከዚህ በፊት እንዳልኳችሁ መሰረቱን ካየን ከቁርአንና ከሐዲስ የተውጣጣ አቂዳ በጣም ቀላልና ግልጽ ነው። በዚህ ላይ ደግሞ ይህ እውቀት አይባልም ነበር። ዒልም ምንድን ነው? ዓለማዊ ዘንድ እኮ ዒልም የሚባለው እኮ እርግጠኝነት ላይ የተመሰረተ ነገር ብቻ ነው ዒልም የሚባለው። ጥርጣሬ ካለበት ዒልም አይባልም። ተግባባን? ስለዚህ የሚቀይር ነገር አይደለም ዒልም ማለት ነው። ቃል ፈኢነሁ ልዓሊሙ ላ የጅሀል፣ አላህ ሱብሓነሁ ወተዓላ አዋቂ ነው። አላህ አልዓሊም የሚል ስም የለውም፣ ዓሊም የሚለው ነው ያለው። ኢላ ዐላ ሰቢል ኢዳፋ ማለት ነው። ዓሊሙል ገይብ ለምሳሌ ኢላ አኺሪህ። ግን ይሄ ያው የእሱ አንድ መገለጫ ነው፣ እስም ፋዒል ነው እንጂ ያው ሲፋው ዒልም የሚለው የእሱ መገለጫ ነው። ሁለተኛ ደግሞ ሀዛ ሚን ባብ ልኢኽባር ነው። ስለ አላህ ሱብሓነሁ ወተዓላ እንደ ስም አድርገን ከሽነን ወይ ደግሞ እንደ ባህሪ ሁሌ የምንጠራው ነገር አድርገን እስካልሆነ ድረስ ትክክለኛ መልእክትን ሁሉ መናገር ይቻላል ተባብለናል። ይሄ ኢኽባር ይባላል። ቃል ፈኢነሁ ልዓሊሙ ላ የጅሀል፣ አላህ ሱብሓነሁ ወተዓላ አይስትም ማለት እሱ ዘንድ አንድን ነገር ላያውቅ የሚችልበት ሁኔታ የለም። ሁሌ አዋቂ ነው አላህ ሱብሓነሁ ወተዓላ ማለት ነው። እና ይህንን ያው ለማጠናከር ነው። ላ የጅሀል ሲል የእውቀቱን ምጥቀት እና ስፋት ለማጠናከር ያህል ነው እንጂ ከዚህ በፊት እንዳልኩት ይህ አይነት አፍራሽ ገለጻ ለብቻው ተፈላጊ አይደለም። የሚፈለገው የዚህን ተቃራኒ የሆነ የምልአት ባህሪ በማጠናከር ለመግለጽ ነው። ወላ የስሁ እንደዚሁም አይሳሳትም ማለት ነው። አይሳሳትም እና ያለፈውንም አስመልክቶ አላህ ሱብሓነሁ ወተዓላ የወደፊቱንም ሁሉን ነገር በዝርዝር ያውቃል። ቃል ዒልሙሃ ዒንደ ረቢ ፊ ኪታቢን ላ የድሉ ረቢ ወላ የንሳ። አላህ ሱብሓነሁ ወተዓላ ጌታዬ አሉ ሙሳ አይሳሳትም፣ ያለፈውንም አስመልክቶ ማለት ነው፣ የሚመጣውን አስመልክቶ ማለት ነው። ወላ የንሳ ያለፈውንም አስመልክቶ አላህ አይረሳም። ቃል ወልቃዲሩ ላ ዩግለብ፣ እሱ ቻይ ነው። አልቃዲር ቻይ ነው፣ ላ ዩግለብ። ስለዚህ እሱ መሺአ ካለው ልብ በሉ፣ አሁን መሺአ ማለት ያው ፍላጎት ካለው ይሄ ይሁንታዊ በሆነ ፍላጎቱ፣ ጥበባዊ በሆነ ፍላጎቱ ያንን ፍላጎት አንድ ሰው ሽሮ አሸንፎት የአላህን ውሳኔ ሊቀይር አይችልም። ይህንን ካወቅን ያው አላህ ቻይም ስለሆነ ነው ማለት ነው ፍላጎቱ የማይቀየረው፣ ችሎታ ኃይል እሱ ዘንድ ነው። ከዚህ አንጻር ነው አልኢማም አሕመድ ስለ ቀደር ሲያወሩ አልቀደሩ ቁድረቱላህ አሉ። ቀደር ማለት እኮ የአላህ ችሎታ ማለት ነው አሉ። እንዴት የአላህ ችሎታ ነው? ቀደር ማለት እንግዲህ ቅድም እንዳብራራነው ይህንን እርከኖችን የተመረኮዘ የሚታመንበት ነገር ነው ብለን እኛ ልናብራራ እንችላለን። እሳቸው በዚህ አጭር ቃል የገለጹትን ግን አንዳንድ የእስላም ሊቃውንት በጣም አድንቀው ነበር የተናገሩት። ኢብን አልቀይም እንደሚናገረው አቡል ወፋ እብን ዓቂል ወሁወ ሚን ኪባር አልሐናቢላ ይህን አስመልክቶ በጣም የሚደንቅና ጥልቅ የሆነ መልእክትን ያዘለ የእሳቸው የጥበብ ንግግር ነው ይላሉ። ምክንያቱም አሁን እንዳልኩት ሰዎች በተዘዋዋሪ የአላህን እውቀት ሌሎችንም በቀደር ጉዳይ ላይ ማመን የሚገባንን ልናምንባቸው የሚገባቸው እነዚህን እርከኖች ሁሉንም የተወሰኑትን ሲያስተባብሉ በዚህ ርዕስ ላይ የአላህን ችሎታንም እንደዚሁ ያስተባበሉ፣ በተለይ ደግሞ መሺአውን አስመልክቶ እና እሱ ይህን ነገር እንዲሆን ሽቷል ሲባል አይ የእኛ መሺአ ነው ተፈጻሚ የሚሆን ስትል ከአላህ በላይ ኃይል እንዳለህ እያወጅክ ነው የሚሆን። ይሄ አንድ ሙዕተዚላዎች ላይ ረድ የሚደረግበት መንገድ ነው ማለት ነው። በቀደር ጉዳይ ላይ የሚነሱ በርካታ ያው ጥያቄዎች ብዙዎች ዘንድ ይኖራሉ። እነዚህ ጥያቄዎች በሚቀጥሉት ትምህርቶች ላይ የሚመለሱ ናቸው ብዬ አስባለሁ እና ወደዛ ማቆየት እንችላለን። ግን በጥቅሉ በቀደር ማመን እጅግ በጣም መሰረታዊ ነው። ወደፊት ኢንሻአላህ በቀደር ማመን የሚያሳድራቸውን ተጽዕኖዎችና ፍሬዎችን እንገልጻለን። ነገር ግን ይህ እምነትን ራሱ ሰብስቦ የሚይዝና የሚከሽን የሚያስተካክል አንድ እውነታ ነው። ለዚህ ነው ዓብዱላህ ብን ዓባስ ስለ ቀደር ማመን ሲያወሱ አልቀደሩ ኒዛሙ ተውሂድ አሉ። ቀደር የተውሂድ መያዣ መሰብሰቢያ ነው አሉ። ምን ማለት ነው? ጨሌ ታውቃላችሁ። እነኚህ ጨሌዎች አንድ ላይ የሚሰበሰቡበት ክር ያስፈልጋል እና ክሩ ታስሮ ካለ የሆነ ጊዜ ያ ክር ሲበጠስ እነዚህ ጨሌዎች ይበታተናሉ አይደለም? እንደዛ ነው ቀደር ይላል። ቃል ፈመን ወሐደ አላህ ዐዘ ወጀለ وآمن بالقدر قال فمن وحد الله تعالى وآمن بالقدر فقد نفعه توحيده أو إيمانه كما قال. قال ومن وحد الله عز وجل وكذب بالقدر فقد نقض تكذيبه توحيده። በቀደር አምኖ በተውሂድም ጥሩ አቋም ኖሮ ታስተካክሎ ተውሂድም በቀደር ካመነ ይህ ሰው ትክክለኛውን አቋም ተከትሏል። በተቃራኒው ከሆነስ ያኒ ተውሂድን ተቀብሏል፣ ነገር ግን ቀደርን ካስተባበለ ይህ ቀደርን ያስተባበለበት ሁኔታ ተውሂድንም ያፋርስበታል ይላል። ስለዚህ መሰረት ነው ብዙ ነገሮች፣ ምክንያቱም ይሄ ከአላህ ጋር የተያዘ ነው። በአላህ ማመን ማለት ነው፣ በቀደር ማመን። ያው አብዛኛዎቹ ነገሮች ዞረው በአላህ ማመን ውስጥ የሚካተቱ ቢሆንም ይህ በተለየ መልኩ እዚህ ውስጥ ይጠቀሳል። ለዚህ ነው አንዳንድ ዑለማዎች በቁርአን ውስጥ በቀደር ማመን በሌሎች ነገሮች ማመን ሲጠቀስ፣ ለምሳሌ በመላኢካዎች ማመን ሲጠቀስ አንዳንድ ጊዜ አብሮ አይጠቀስም። ለብቻው ሌሎች ቦታዎች ላይ አለ ቁርአን ውስጥ። ግን ያ የሚሆንበትን ምክንያት ሲያብራሩ ይህ በአላህ ማመን ውስጥ የሚካተት ነገር ነው ይላሉ ማለት ነው። ወላሁ አዕለም። لا يدفع القدر إلا الدعاء أو لا يرفع القدر إلا الدعاء إلى آخره። ይህን አስመልክቶ የተወሰኑ ሐዲሶች ተወርተዋል እና ይህ ማለት ምን ማለት ነው የሚለውን ጥያቄ በተመለከተ ሐዲሱ ከሰነድ አንጻር ያው ብዙ ውዝግብ አለበት። ግን አንድ ማወቅ ያለብን ነገር ሁሉም ነገር የተቀደረ ከሆነ ልብ በሉ፣ ወደ አላህ ሱብሓነሁ ወተዓላ እጅን አንስተህ እሱን መማጸንህ ራሱ በቀደር የተጻፈ ነው ማለት ነው። ነገር ግን የሚቀየሩ ነገሮች ካሉ ይህ አላህ ዘንድ ያለው እውቀት አይደለም የሚቀየረው። አላህ ያወቀው ነገር አይቀየርም። ነገር ግን ቀደር ብዙ እርከኖች አሉት። ለምሳሌ መጀመሪያ የተከሰተውን ቀደር አልቀደር አልዓም የሚሉትን ነገር ስንመልከት ይህ አላህ ሱብሓነሁ ወተዓላ ፊ ለውሕ አልመሕፉዝ ያሰፈረው ነገር ነው። ሁሉን ነገር አላህ ጽፎታል፣ ምንም የቀረ ነገር የለም ብለናል። ያ አላህ ለውሕ አልመሕፉዝ ላይ የጻፈው ነገር አይቀየርም። ተግባባን። ሁለተኛ ሌላ የቀደር ደረጃ አለ። አንዳንዶች አልቀደር አልዑምሪ ይሉታል፣ አው አልቀደር አልበሸሪ ይሉታል። አንዳንድ ሱረት አልአዕራፍ ላይ የጠቀሰውን አላህ አንቀጽ የሚያነሱ አሉ። ግን ይህ አልቀደር አልዓም ውስጥ ይገባል ብለው ሌላ አልቀደር አልዑምሪ አለ። ማለት ሐዲስ ኢብን መስዑድ ላይ ፊ ሰሒሐይን እንደመጣው አንድ ሰው ሲፈጠር አላህ ስብሓነሁ ወተዓላ 4 ወር ሲሞላው ይሄ ጽንስ እዛ ቦታ ላይ አራት ነገሮችን የሚጽፍ መላኢካን ይወክላል ብለው አራት ነገሮች አሉ። ያ ቀደር ነው አይደለም? ከእድሜ ጋር የተገናኘ ነው። በእድሜ አንድ ጊዜ ነው ይሄ ነገር የሚከሰተው ማለት ነው። ሌላ ደግሞ በየዓመቱ የሚከሰት ቀደር አለ። ፊ ለይለቱል ቀድር፣ ለይለቱል ቀድር የተባለበት ምክንያትም ይሄ ነው፣ ዓመታዊ ነው ማለት ነው። እና በዓመቱ የሚከሰቱ ነገሮች የሚወሰኑበት ነው ማለት መጀመሪያ ተወስኗል፣ ግን ይሄንን አላህ ብቻ ነው የሚያውቀው። መላኢካዎች ግን ይሄንን ተረክበው አውቀው የሚያውቁበትና ያ ነገር ተፈጻሚ የሚሆንበት ቀደር ማለት ነው ይላሉ። ኢና አንዘልናሁ ፊ ለይለቲ ሙባረከቲን ኢና ኩና ሙንዚሪን። ምን አለ ቀጥሎ? ፊሃ ዩፍረቁ ኩሉ አምሪን ሐኪም አምረን ሚን ዒንዲና። የዛኔ ሁሉ ነገር እንግዲህ አላህ ውሳኔ ተፈጻሚ የሚሆነው ማለት ነው። እና በዚህ መልኩ እብኑ ዓባስ፣ እብኑ ዑመርና ሌሎች ፈስረውታል የዓመቱ ክስተቶች እንደሚከሰቱ ማለት ነው። ከዚህ ባለፈ ደግሞ ክስተት አለ። አንዳንድ ዑለማዎች ሐታ በየቀኑም ይሆናል ኩለ የውሚን ሁወ ፊ ሸእን የሚለው በየቀኑ አላህ የሚወስነውን ውሳኔ የሚያስመለክት ነው ይላሉ። የኽፊዱ አልቅስጠ ወየርፈዑ የሚለው አንዳንድ ሰዎችን ከፍ ማድረግ ዝቅ ማድረግ ይሄ ሁሉ ማለት ነው እዚህ ውስጥ ይካተታል ነው። ታዲያ መላኢካዎች ጋር የተጻፈው ነገር አላህ ባዛቸው መሰረት ሊቀየር የሚችልበት ሁኔታ አለ። ያ የሚቀየረው ደግሞ እንደሚቀየር አላህ ዘንድ ተጽፏል ድሮ ማለት ነው። ተግባባ እና ይሄ ንስብይ ነገር ነው። ምን ማለት ነው? ሰዎች ከሚያውቁት ወይ ከሚጠብቁት አንጻር ይሄ ነገር ተቀየረ ይባላል እንጂ طبعا ሰዎች ወደፊት የሚሆን ነገር አያውቁም። ግን መላኢካዎች ለምሳሌ የተጻፈላቸው ነገር ሊቀየር ይችላል ብለው አንዳንዱ ዑለማዎች አብራርተውታል። እና ይህን አስመልክተው ነው አሉ አንዳንድ ዑለማዎች في سورة الرعد አላህ سبحانه وتعالى يمحو الله ما يشاء ويثبت وعنده ايش أم الكتاب። يمحو الله ما يشاء ويثبت፣ አላህ سبحانه وتعالى የፈለገውን ይሰርዛል፣ የፈለገውን ደግሞ አጽድቆ ያስቀረዋል። ከዛ ምን አለ? وعنده أم الكتاب። ይሄ ነው اللوح المحفوظ ማለት ነው። ያ ነገር ግን አይቀየርም ማለት ነው። የሚቀየረው አንጻራዊ የሆነ ነገር ነው። ለዚህ ነው ከዑመር ብን ኸጣብ ከተወሩ ዱዓዎች መካከል አንዱ ይህ ነው። ከዚህ ጋር የተገናኘ ነው ማለት ነው። اللهم إن كنت كتبتني شقيا فامح ذلك عني واكتبني سعيدا فإنك تمحو ما تشاء وتثبت وعندك أم الكتاب።
አላህ ሆይ እኔን ሸቂይ አድርገህ ጽፈኸኝ ከነበረ ይህንን ሰርዝልኝና ሰዒድ አድርገህ ጻፈኝ ይሉ እንደነበር ተዘግቧል ማለት ነው። እና ይህንና ይህን ነገሮች ስንመለከት ወደፊት ኢንሻአላህ ይበልጥ እንደሚብራራው ሁሉም ነገር አላህ ዘንድ የተወሰነና የተጻፈ መሆኑን ካወቅን ይህ የሚቀየረው ነገር ያው ኒስቢይ ወይም ደግሞ አንጻራዊ ነውና ይህም ተጽፏል ማለት ነው። ይሄ ችግር የለውም። የእድሜ መጨመር ለምሳሌ ፊ ሰሒሐይን መልእክተኛችን ዓለይሂ ሰላቱ ወሰላም መን አሐበ አን ዩንሰአ ለሁ ፊ አተሪህ ወዩብሰጠ ለሁ ፊ ሪዝቂሂ ፈልየሲል ረሒመህ ብለዋል። እድሜው እንዲረዝምለት፣ ينسأ له في أثره ማለት እድሜው እንዲረዝምለት ነው። ሪዝቁም እንዲሰፋለት ከፈለገ አንድ ሰው ምን ያደርግ? ዝምድናውን ይቀጥላል። طيب የሪዝቅ ነገር አልተጻፈም ነበር ወይ? እድሜስ አልተጻፈም ወይ? እንዴት ነው የሚጨምረው ይባላል። ይህን አስመልክቶ ዑለማዎች ብዙ ኺላፍ አላቸው። አንዳንዶች በረካውን ነው አላህ የሚጨምርለት እንጂ በትክክል እድሜው ከተገደበበት አያልፍም ይላሉ። ነዓም ከተገደበበት አያልፍም። ነገር ግን የትኛው ነው የተገደበ የሚባለው? አለውሕ አልመሕፉዝ ላይ አላህ አስቀድሞ የወሰነው ነገር ነዓም በፍጹም የሚያልፍ ነገር አይደለም ማለት ነው። ነገር ግን መላኢካዎች ዘንድ ለምሳሌ ከሌ እድሜ ይህን ያህል ነው ተብሎ ይጻፍና አንዳንድ ጊዜ ሙዐለቅ ይሆናል ይላሉ ዑለማዎች። ምን ማለት ነው? እንደዚህ ካደረገ ግን ይጨመርለት ይባላል። ይሄን ያህል ነው፣ እንደዚህ ካደረገ ይጨመርለት። ይሄ ከቀደር ይወጣል ወይ? አይወጣም። ይሄ ሁሉ ማለት ነው። በዚህ ምክንያት ይህን ስራ እንደሚሰራ አንደኛ፣ በዚህ ስራ ምክንያት ደግሞ ይሄ እድሜው መላኢካዎች ዘንድ ባለው እውቀት መሰረት እንደሚጨምርለት አላህ ሱብሓነሁ ወተዓላ አስቀድሞ ጽፏል፣ ሁሉንም ዝርዝር ማለት ነው። ዋባን ይህ የተሻለ ተፍሲር ነው። ይጨምራል የሚለው ሐቂቀተን ነው። ግን አላህ ዘንድ في اللوح المحفوظ الذي سماه أم الكتاب ምንም የሚቀየር ነገር የለም። ትልቁ ነገር ይሄ ነው ማለት ነው። والله أعلم። هذا وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين.